አይኤምኤፍ በኢትዮጵያ ኢኮኖሚ ላይ ያለው ጣልቃ ገብነት መጨመሩን ሰምተናል። ተቋሙ የሕዝብ ተወካዮች ምክር ቤት ባጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ላይ ጥያቄ አንስቷል። ያቀረበው ምክረ ሀሳብ ተቀባይነት ካላገኘ በቀረበው ብድር ማዕቀፍ ላይ ቅድመ ሁኔታ ሊጥል ይችላል የሚል ስጋትም ተፈጥሯል። በሌላ በኩል ደግሞ ከሕዝብ በተሰበሰበ ገንዘብ የተቋቋሙ ኩባንያዎች አክሲዮኖችን ጨምሮ ሌሎች መረጃዎችንም እንዲያቀርቡ ጥያቄ ቀርበዋል። በዚህም መሰረት የባለ አክሲዮኖች ዝርዝር መረጃ እንዲቀርብ መመሪያ ተላልፈዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የዓለም የገንዘብ ድርጅት ወይም አይኤምኤፍ በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ውስጥ ሊካተቱ ይገባሉ ያላቸው መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አንስቷል። አይኤምኤፍ የኢትዮጵያ የኢኮኖሚ ማሻሻያ ፕሮግራም የእስካሁን አተገባበርን በመገምገም ለማሻሻያ ፕሮግራሙ ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛውን ዙር ብድር ጥር 9 ቀን 2017 ዓ.ም ማጽደቁ የሚታወስ ሲሆን፣ የኢኮኖሚ ማሻሻያ ፕሮግራሙን አፈጻጸም በገመገመበት ወቅት ትኩረት የተደረገባቸውን ጉዳዮች የያዘ ዝርዝር ሪፖርት ባለፈው ሳምንት ይፋ አድርጓል። ከእነዚህም ጉዳዮች አንዱ አይኤምኤፍ ከመጽደቁ በፊት የተመለከተውና በኋላም በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ይገኝበታል። የገንዘብ ተቋሙ በሪፖርቱ እንዳመለከተው አዋጁ የብሔራዊ ባንክን ስልጣን፣ ተግባርና ኃላፊነት የሚያዘምን ቢሆንም ብሔራዊ ባንክ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለውን ተቋማዊ ነጻነት ከመስጠትና ባንኩን ከሚመለከቱ ሌሎች አስተዳደራዊ ጉዳዮች አኳያ ጉድለቶች አሉበት ብሏል። አዋጁ በወሳኝ ጉዳዮች ላይ ጠንካራ ማሻሻያዎች እንደተካተቱበት የሚገልጸው የአይኤምኤፍ ሪፖርት ከእነዚህም መካከል ብሔራዊ ባንክ ግልጽና ተዋረዳዊ ዓላማዎች እንዲኖሩት ማድረጉ፣ ባንኩ ለመንግስት በሚሰጠው ብድር ላይ ገደብ መጣሉ፣ የብሔራዊ ባንክ የስራ አስፈጻሚ አስተዳደርና ቦርድ ሚናዎችንና የቦርዱን የቁጥጥር ኃላፊነቶች ግልጽ ማድረጉን በበጎ አውስተዋል። በተጨማሪም ብሔራዊ ባንክ ያለ ዋስትና ወይም collateral ለአስቸኳይ የአደጋ ጊዜ ብድር ማቅረብ እንደሌለበት መከልከሉ፣ ገለልተኛ በሆነ መንገድ ኦዲት የሚደረግበትን ስርዓት የሚያበጁ ከውስጥና ከውጭ ኦዲት ጋር የተያያዙ ድንጋጌዎች በአዋጁ የተካተቱ ጠቃሚ ማሻሻያ መሆናቸውን ገልጸዋል። ይሁን እንጂ በአዋጁ ያልተካተቱት ወሳኝ ክፍተቶች መኖራቸውን፣ አዋጁ ከመጽደቁ በፊትም እነዚህ ክፍተቶች መዘጋት እንዲችሉ ለኢትዮጵያ መንግስት ባለስልጣናት ምክረ ሀሳብ አቅርቦ እንደነበር ጠቅሰዋል። በአዋጁ መካተት የነበረባቸው ነገር ግን ሳይካተቱ የቀሩ ቁልፍ ጉዳዮች ብሎ ካነሳቸው መካከል በስራ ላይ የሚገኙ የመንግስት ባለስልጣናት ሚኒስትሮችን ጨምሮ ማለት ነው፣ በብሔራዊ ባንክ ቦርድ ውስጥ እንዳይካተቱ የሚከለክል አንቀጽ አለመኖሩ አንዱና ዋናው ነጥብ ነው። ከዚህም በተጨማሪ የስራ አስፈጻሚው የመንግስት ባለስልጣናት ያልሆኑ ሌሎች የመንግስት ኃላፊዎችም በብሔራዊ ባንክ ቦርድ ውስጥ አብዛኛውን ድርሻ መያዝ እንደሌለባቸው የሚከለክል ድንጋጌ በአዋጁ ውስጥ አለመካተቱ ሌላው ክፍተት መሆኑን አይኤምኤፍ ይፋ ባደረገው ሪፖርቱ አመልክተዋል። የገንዘብ ተቋሙ መሰረታዊ ክፍተት ብሎ ያነሳው ሌላው ነጥብ ደግሞ የብሔራዊ ባንክ ገዢ፣ ምክትል ገዢዎችና የቦርድ አባላት የሚሾሙበት ባለ ሁለት ድምፅ አሰጣጥ ስርዓት በአዋጁ መካተት ነበረበት የሚል ነው። ይህንን ጉዳይ በተመለከተም ከኢትዮጵያ መንግስት አመራሮች ጋር መነጋገሩን ያመለከተው የገንዘብ ተቋሙ በአዋጁ ለብሔራዊ ባንክ የሚሰጠው የነጻነት ደረጃ በኢንዱስትሪ ውስጥ ምርጥ ተብለው ከሚታወቁት ነባር አሰራሮች አንጻር ውሱንነት ያለበት መሆኑን ባለስልጣናቱ እንደሚረዱ፣ ነገር ግን ከኢትዮጵያ ሁኔታና ቀድሞ ከነበረው ሕግ ጋር ሲነጻጸር ከፍተኛ መሻሻል የተደረገበት መሆኑን እንደገለጹለት አስታውቀዋል። በተጨማሪም ባለስልጣናቱ አይኤምኤፍ ለብሔራዊ ባንክ መሰጠት አለበት ብሎ የሚመክረው የነጻነት ደረጃ በኢትዮጵያ ውስጥ ያሉ የመንግስት ተቋማት አግኝተውት የማያውቁትና ከሀገሪቱ የሕግ ልማዶች የራቀ ነው የሚል ምላሽ እንደሰጡት በሪፖርቱ ጠቁመዋል። ይሁን እንጂ አይኤምኤፍ የኢትዮጵያ መንግስትን አመክንዮ አልተቀበለውም። በመሆኑም ከላይ የተጠቀሱትን ክፍተቶች በዋናነትም የብሔራዊ ባንክ ነጻነትን የተመለከቱ ጉዳዮችን የመፍታት አስፈላጊነትን በድጋሚ አስረግጦ ገልጿል። በብሔራዊ ባንክ ነጻነት ላይ የሚነሱ ስጋቶችን መፍታት ካልተቻለ በኢኮኖሚው ማሻሻያ መርሃ ግብር የተቀመጠው መዋቅራዊ ግብን ማሳካት እንደማይቻልም አስታውቀዋል። ስለሆነም አይኤምኤፍ የብሔራዊ ባንክን የአስተዳደር ነጻነት በተመለከተ ተጨማሪ እርምጃዎች እንዲወሰዱ ከኢትዮጵያ መንግስት ጋር በቀጣይ እንደሚወያይበት፣ ለዚህም እንደ አስፈላጊነቱ በኢኮኖሚ ማሻሻያ ፕሮግራሙ ሶስተኛ ዙር ግምገማ ወቅት ቅድመ ሁኔታዎችን ሊያስቀምጥ እንደሚችል ሳይጠቅስ አላለፈም። የኢኮኖሚ ማሻሻያ ፕሮግራም ሁለተኛ ዙር ግምገማ አካሂዶ አጥጋቢ ውጤት መገኘቱን በማረጋገጥ በሐምሌ ወር 2016 ዓ.ም ካጸደቀው አጠቃላይ 3.4 ቢሊዮን ዶላር ብድር ውስጥ 248 ሚሊዮን ዶላር እንዲለቀቅ ጥር 9 ቀን 2017 ዓ.ም መወሰኑ የሚታወስ ሲሆን፣ ሶስተኛው ዙር ግምገማ ደግሞ በዚህ ዓመት መጨረሻ ላይ እንደሚካሄድ ይጠበቃል። አይኤምኤፍ ለብሔራዊ ባንክ ሊሰጥ ይገባል የሚለውን የአስተዳደር ነጻነት በሶስተኛው ዙር የኢኮኖሚ ሪፎርም ግምገማ ላይ እንደ ቅድመ ሁኔታ ወደፊት የሚያመጣው ከሆነ፣ በአንጻሩ ደግሞ የኢትዮጵያ መንግስት በያዘው አቋም ከጸና በቀጣዩ ዙር ብድር የመለቀቁ ሁኔታ አጣብቂኝ ውስጥ ሊገባ ይችላል ተብሏል። በሌላ በኩል የኢትዮጵያ መንግስት ፓርላማው ያጸደቀውን የብሔራዊ ባንክ አዋጅ እንዲያሻሽል በአይኤምኤፍ ጫና የሚደረግበት ከሆነ ጉዳዩ ሉዓላዊነትን እንደ መጋፋት ሊቆጥረው ይችላል ተብሎ ይታሰባል። ይህ አጣብቂኝ ፈጦ በወጣበት በዚህ ወቅት የአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ በቀጣዮቹ ቀናት አዲስ አበባ ተገኝተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚወያዩ ታውቋል። በሌላ በኩል ደግሞ ከህዝብ በተሰበሰበ ገንዘብ የተቋቋሙ ኩባንያዎች አክሲዮኖችን ጨምሮ ሌሎች መረጃዎችንም እንዲያቀርቡ ጥያቄ ቀርቦላቸዋል። በዚህም መሰረት የባለ አክሲዮኖች ዝርዝር መረጃ እንዲቀርብም መመሪያ ተላልፈዋል። የኢትዮጵያ የካፒታል ገበያ ባለስልጣን ከህዝብ ገንዘብ በመሰብሰብ የተቋቋሙና በተለይም በተሰማሩበት የስራ ዘርፍ ኢንዱስትሪ ሳይገደብ ከ50 በላይ የአክሲዮን ባለቤቶች ያሏቸው ኩባንያዎች ስለተቋማቸው በርካታ ዝርዝር መረጃዎችን በፍጥነት እንዲያቀርቡለት ጠይቋል። የካፒታል ገበያ ባለስልጣን ባወጣው ይፋዊ መግለጫ የሰነደ መዋለ ንዋዮችን ለህዝብ የማቅረብና የግብይት መመሪያ ከህዳር 4 ቀን 2017 አንስቶ ስራ ላይ መዋሉን አስታውሰዋል። ባለስልጣኑ በህዝብ ባለቤትነት የተያዙ ኩባንያዎች እስከ መጋቢት 30 ቀን 2017 ዓ.ም ድረስ በሙሉ የተከፈሉና ቃል የተገባባቸው አክሲዮኖችን ጨምሮ ጠቅላላ የአክሲዮኖችን ብዛት፣ የባለ አክሲዮኖቹን ስም፣ አድራሻ እንዲሁም ደግሞ በባለ አክሲዮኑ የተያዘው የአክሲዮን ብዛትን የሚያካትት የባለ አክሲዮኖችን ዝርዝር፣ አክሲዮኖቹ ወይም ድርሻዎቹ ከወጡበት ቀን አንስቶ ያለው የነባር አክሲዮኖች ዋጋ እንዲያቀርቡ ጠይቋል። ከነዚህ መረጃዎች በተጨማሪም የሁሉም ነባር አክሲዮኖች የወጡበት ወይም ለሽያጭ የቀረቡበት የሽያጭ ጊዜ መጀመሪያና ማጠናቀቂያ፣ የአክሲዮን ሽያጭ ጥሪውን ለማቅረብ ጥቅም ላይ የዋለ የሽያጭ ማቅረቢያ ሰነድ ግልባጭ ወይም ኮፒ፣ ሽያጩን አስመልክቶ የቀረበ ማስታወቂያ ይዘትና የቀረበበት የሚዲያ አማራጭ እንዲሁም ደግሞ ለነባርም ሆነ ለአዲስ ባለ አክሲዮኖች የቀረበ ማንኛውም ያልተጠናቀቀ ለሕዝብ የቀረቡ የአክሲዮኖች ሽያጭ፣ አክሲዮኖች እንዲወጡ የተፈቀደበት የባለ አክሲዮኖች ቃለ ጉባኤና ሌሎች ከአክሲዮኑ መውጣት ጋር ተያያዥነት ያላቸው ሰነዶችን አካተው ማቅረብ እንደሚጠበቅባቸው ነው በባለስልጣኑ መግለጫ የተጠቀሰው። የሰነደ መዋለ ንዋዮችን ለሕዝብ የማቅረብና ግብይት መመሪያ ከሚያስተዋውቀው አዲስ የቁጥጥር ስርዓት ጋር ተያይዞ ይፋዊ መግለጫው ለቁጥጥር ሂደቱ የሚረዱ አስፈላጊ መረጃዎችን ሙሉ ለሙሉ ማሰባሰብን ዋና ትኩረቱ ስለማድረጉን ተገልጿል። በሕዝብ የተያዙ ኩባንያዎች ነባር አክሲዮኖቻቸውን ቁጥጥር ወደሚደረግበት የካፒታል ገበያ ለማምጣት ሲባል እነዚህ የሚሰባሰቡት መረጃዎች አስፈላጊ ስለመሆናቸውም ነው በመግለጫው የተጠቆመው። ይህ በእንዲህ እንዳለም በዚህ መንገድ የሚሰበሰበው መረጃ በገበያ ውስጥ ጠንካራ መረጃ ይፋ የሚደረግበት፣ ግልጽነት የተሞላበት የገበያ አሰራር እንዲፈጠር እንደሚያግዝም የካፒታል ገበያ ባለስልጣን አስታውቋል። የእያንዳንዱ ማመልከቻ አቅራቢ ኩባንያ አስተዳደሮች የሚቀርቡትን ሰነዶች የያዘ መግለጫ ላይ በመፈረም የቀረቡት ሰነዶችና መረጃዎች ትክክለኛና የተሟሉ መሆናቸውን ማረጋገጥ የሚጠበቅባቸው ሲሆን፣ መረጃዎቹን በወረቀትና የሰነዶቹ ቅጂዎች ደግሞ ለባለስልጣኑ በኢሜይል አድራሻ መላክ አለባቸው ተብሏል። ይሁንና በይፋዊ መግለጫው አማካኝነት የሚቀርብ መረጃ የነባር ሰነደ መዋለ ንዋዮች በባለስልጣኑ እንደማስመዝገብ ተደርጎ ሊወሰድ እንደማይገባ የተገለጸ ሲሆን፣ በሕዝብ የተያዙ ኩባንያዎች የመመሪያውን የምዝገባ መስፈርቶች በማሟላት ከህዳር 5 ቀን 2017 ዓ.ም አንስቶ በአንድ ዓመት ጊዜ ውስጥ ማስመዝገብ እንደሚጠበቅባቸውም ይፋ ተደርጓል። የሰነደ መዋለ ንዋዮችን ለሕዝብ የማቅረብና ግብይት መመሪያ ስራ ላይ ከዋለበት ጊዜ አስቀድሞ ሽያጫቸው ተጀምሮ ያልተጠናቀቁ ሰነደ መዋለ ንዋዮች ከህዳር 5 ቀን 2017 ዓ.ም አንስቶ በሚቆጠረው የአንድ ዓመት ጊዜ ውስጥ መመዝገብ እንደሚገባቸውም ነው በዚሁ መግለጫ ላይ የተነሳው። አዲስ የሚካሄዱ ሽያጮችም ሽያጫቸው ከመካሄዱ አስቀድሞ በባለስልጣን መስሪያ ቤቱ መመዝገብ እንዳለባቸው የተነገረ ሲሆን፣ እነዚህን የምዝገባ መስፈርቶች አለማሟላት ግን በአዋጁና በመመሪያው መሰረት ቅጣት እንደሚያስከትል ተገልጿል። በዚህ መመሪያ መሰረትም ባለስልጣኑ ጥሰት በፈጸሙ ድርጅቶች ላይ በግልና ለሕዝብ ይፋ በሚሆን ሁኔታ ማስጠንቀቂያ ከመስጠት አንስቶ የገንዘብ ቅጣት የመጣል እንዲሁም ደግሞ ለሕዝብ ሽያጭ ወይም ግብይት ከመቅረብ ለጊዜያዊነትና ሙሉ ለሙሉ እስከ ማገድ የሚደርስ አስተዳደራዊ እርምጃ መውሰድ እንደሚችልም ተደንግጓል። በሌላ በኩል ደግሞ ልማት ባንክ ከ11 ቢሊዮን ብር በላይ ብድር ተመላሽ ማድረጉን አስታውቋል። የኢትዮጵያ ልማት ባንክ በ2017 በጀት ዓመት የመጀመሪያዎቹ 6 ወራት ውስጥ ከ11.3 ቢሊዮን ብር በላይ ብድር ተመላሽ ማድረጉን፣ ይህም ከእቅዱ በ1 ቢሊዮን ብር የላቀ መሆኑን አስታውቋል። ባለፉት 6 ወራት ከ13.3 ቢሊዮን ብር በላይ ብድር መስጠቱን፣ ከ7.4 ቢሊዮን ብር በላይ ገቢ ማግኘቱን እንዲሁም ደግሞ ከቦንድ የተሰበሰበ ሀብት ከ9.3 ቢሊዮን ብር በላይ መድረሱ ተገልጿል። ይሁንና በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት በባንኩ ኃላፊዎች ቀርቦለት ግምገማ ሲያደርግ ብድር ከመሰብሰብና ከመልቀቅ አኳያ የተሻለ አፈጻጸም እንዳለው ቢገለጽም የተበላሸ የብድር ጉዳይ ላይ ግን ጠንከር ያለ ማሳሰቢያ ሰጥቷል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ስለሺ ኮሬ የተበላሸ ብድርን ከማስመለስ አኳያ ያለው አፈጻጸም አሁንም ከፍተኛ ችግር ውስጥ ያለ በመሆኑ የተለየ ትኩረት የሚፈልግ መሆኑን ገልጸዋል። የልማት ባንክ ፕሬዝደንት ዶክተር እመቤት መለሰ በበኩላቸው የተበላሸ ብድርን ከማስተካከል አኳያ የሚቀረን በመሆኑ በቋሚ ኮሚቴው የተሰጡንን አስተያየቶች በግብዓትነት ወስደን ለማስተካከል እንሰራለን ሲሉ ተናግረዋል። የጥሬ ገንዘብ ፍሰትና በአንዳንድ የአገሪቱ አካባቢዎች የሚስተዋሉ የጸጥታ ችግሮች እቅዶቻቸውን በሚፈለገው ልክ እንዳያሳኩ እንቅፋት እንደሆነባቸውም ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።